በጌታ የተወደዳችሁ ቅዱሳን እንዴት ከረማችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን። እኔ ወንድማችሁ መጋቢ ኢዮብ ደምሴ ከመሰረተ ክርስቶስ ቤተክርስቲያን ነኝ። ባለፈው ሳምንት ትዝ ይላችሁ እንደሆነ ህብረት ህልውናችን ነው በሚል ርዕስ መዝሙር 133ን አንስተን በህብረት ውስጥ ምን አይነት መልካም ነገር እንደሚገኝ አይተናል። ይህን መልእክት ያልሰማችሁ ዛሬ የመጀመሪያችሁ የሆኑ ሰዎች በዚሁ በቴሌቪዥን ፕሮግራሙ ላይ በዩቲዩብ ውስጥ ገብታችሁ የቀደመውን መልእክት መመልከት ትችላላችሁ። Part 1 part 2 የሚል ስለሆነ በዛ ስፍራ ላይ ወንድሞች በህብረት ቢሆኑ በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው፣ ከራስ እስከ ጢም እንደሚፈስስ ከአሮን ጢም በልብሱ መደረቢያም እንደሚወርድ ሽቶ ነው፣ በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው፣ በዚያ እግዚአብሔር በረከቱን ሕይወቱንም እስከ ዘላለም አዟል የሚለውን መሰረት በማድረግ ይሄንን የጻፈው ንጉሥ ዳዊት ምን አይነት ሰው እንደሆነ በእስራኤል ታሪክ የወርቃማው ዘመን የ the golden age ተብሎ በሚጠራው በእስራኤል ታሪክ ንጉሥ የነበረ፣ በእርግጥም በዛ ስፍራ ላይ 12ቱን ነገድ አንድ አድርጎ ህብረት ፈጥሮ በእግዚአብሔር ፕሮግራም በእግዚአብሔር አጀንዳ ውስጥ አያይዞ የሄደ የእግዚአብሔር ሰው ነው እና ፍሬውን ነው እያሳየ ያለው፣ እየነገረ ነው ያለው። ቅዱሳን በህብረት ቢሆኑ ነው መልካም ነው ብሎ የሚለው እሱ ቅዱሳንን በህብረት በማድረግ እንዴት ያገኘውን ውጤት እያሳየ ነው የተናገረው። ይሄ ነው መጽሐፍ ቅዱስ የሚነግረን እና በምሳሌ ሁሉ ሲናገር ልክ በአሮን ላይ እንደሚፈሰው የዘይት ሽቶ መልካም መዓዛ እንደሚኖር፣ እንደገና በጽዮን ተራራ እንደሚወርድ አርሞንኤም ጠል፣ እንደገና ደግሞ ለምለም እንደሚሆን በህብረት ውስጥ መልካም መዓዛ ለሌሎች የሚተርፍ መልካም መዓዛ የክርስቶስ ሕይወት ምሳሌ ማለት ነው። መልካም መዓዛ እንደሚወጣ በህብረት ውስጥ ደግሞ መለምለም እንጂ መድረቅ እንደሌለ ያለፈው ሳምንት በሰፊው ተመልክተናል። አሁንም እንቀጥላለን። ምክንያቱም በዚህ ስፍራ ላይ የሚናገረው በዚያ እግዚአብሔር በረከትን ሕይወትንም እስከ ዘላለም አዘዋልና ስለሚል አሁን ስለ ንጉሥ ዳዊት አይደለም የምናወራው፣ ስለ እስራኤል ሕዝብ አይደለም የምናወራው። ይሄ መልእክት ከኛ ጋር ከአዲስ ኪዳን አማኞች ጋር እንዴት ይገናኛል የሚለው ነገር ነው። እግዚአብሔር እንዲያስተምረን እንጸልያለን። የዘላለም አምላክ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ቃልህ የከበረ ነው። እግዚአብሔር ሆይ ቃልህ አንተን ይወክላል፣ አንተን ይገልጥሃል። እኛ የቃሉ አገልጋዮች ነን። እግዚአብሔር ሆይ በኢየሱስ ስም በመንፈስ አማካኝነት የቃልህን እውነት እንድገልጥ በኢየሱስ ስም እርዳኝ። አንደበቴን ክፈተው፣ የምናገርበትን ጥበብና መንፈስ ስጠኝ። እግዚአብሔር ሆይ አንተ ትልቅ ነህ። ይሄንን መልእክት በየትም ስፍራ ሆነው በየትኛውም አህጉር በየትኛውም አካባቢ በምንም ሁኔታ ውስጥ ሆነው የሚሰሙ ሰዎች ሁሉ ቅዱሱ መንፈስህ ልቦናቸውን እንዲያበራ የቃሉን መንፈስ እንዲያገኛቸው እንዲለወጡበት፣ እንዲቀየሩበት፣ እንዲጠቀሙበት እንድታደርግ በኢየሱስም ጸልያለሁ። ፈጽሞ ይሄንን ቃል እየሰሙ ሰዎች እንዲፈወሱ፣ ከአጋንንት እስራትም ነፃ እንዲወጡ፣ ቋጠሮቻቸው እንዲፈታ፣ ጥያቄዎቻቸው መልስ እንዲያገኝ በኢየሱስ ክርስቶስ ስም ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ እኔንም ባሪያህን ቀባ፣ መንፈሴን ቀባ፣ መንፈሴን አነሳሳ፣ አንደበቴን ክፈት፣ የምናገርበትን ጥበብና መንፈስ ስጠኝ። ሁሉ ላንተ ክብር ይሁን በኢየሱስ ክርስቶስ ስም አሜን። እንግዲህ መጽሐፍ ቅዱስ ሲነግረን ብሉይ ኪዳን ለአዲስ ኪዳን ጥላ ነው ይለናል። በጣም የሚደንቃችሁ ነገር ወገኖቼ እግዚአብሔር ዓላማው ለሰው ልጆች ሁሉ ነው። እግዚአብሔር ሰውን በመልኩ በምሳሌ ሲፈጥር እግዚአብሔር በሰማይ የሚበረውን በምድር በባህር በጥልቅ ያለውን ሁሉ እንዲገዛና እንዲያስተዳድር እግዚአብሔር ያዘጋጀው ይህን ፕሮግራም ያደረገው ለሰው ዘር በሙሉ ነው። ነገር ግን ሰው እግዚአብሔር በፈቀደለት መንገድ ሳይሆን ነገር ግን በሰይጣን በመታለል በገዛ ፍቃዱ ለሰይጣን በመገዛት የሰይጣን ባሪያ፣ የኃጢአት ባሪያ፣ የእግዚአብሔር ቁጣ የሚነድበት ለዘላለም ፍርድ የተጠበቀ ሆነ።
ነገር ግን እግዚአብሔር በክርስቶስ እንደገና መልሶ አዳነ። እግዚአብሔር ይመስገን። መድኃኔ ዓለም ማለት የዓለም መድኃኒት ማለት ነው። ዛሬም የእግዚአብሔር ፕሮግራም ለአንድ በመካከለኛው ምስራቅ ላለች ለአንድ እስራኤል ለምትባል ሀገር ብቻ ሳይሆን የእግዚአብሔር ፕሮግራም ለሰው ልጆች ሁሉ ነው። እግዚአብሔር አምላክነቱ ለፍጥረት ሁሉ ነው። እኔ የእስራኤልን ታሪክ ስመለከት ከአብርሃም ጀምሮ እግዚአብሔርን አብርሃም ከመረጠበት ጊዜ ጀምሮ የምመለከተው ነገር እግዚአብሔር ከእስራኤላኖች ጋር ባደረገው ህብረትና ግንኙነት ከነሱ ጋር በገባው ኪዳንና አካሄድ እኛ የእግዚአብሔርን መለኮታዊ ቋንቋ፣ መለኮታዊ ሐሳብ፣ መለኮታዊ ጥበብ እንድንረዳ እንደ ጥላ ረድቶናል። ለምሳሌ ደም ሳይፈስ ስርየት የለም የሚለውን ነገር ከእስራኤል ጋር እግዚአብሔር deal ባረገበት ሁኔታ ነው ሊገባን የቻለው። ኢየሱስ ክርስቶስ ሲመጣ ይህን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ሲባል ገብቶናል። ለምን ገባን? እግዚአብሔር ከእስራኤል ሕዝብ ጋር እንዴት አድርጎ ይገናኝ እንደነበረ ስለምናውቅ ነው። እግዚአብሔር ቅዱስ እንደሆነ፣ እግዚአብሔር በቅድስና መመለክ እንዳለበት፣ ሰዎች እንዲሁ ዝም ብሎ ወደ እሱ ጋር መቅረብ እንደማይችሉ እነዚህ ታሪኮችን ያየነው ከእስራኤል ሕዝብ ጋር በነበረው ጊዜ ነው። ስለዚህ እግዚአብሔር ከእስራኤል ሕዝብ ጋር ያደረጋቸው ነገሮች በሙሉ ሊሰራው ላለው በክርስቶስ ላለው ለአካሉ ለእውነቱ እንደ ጥላ ነበር ማለት ነው። ይሄን የጠቀስኩበት ዋናው ምክንያት ወንድሞች በህብረት ቢሆኑ መልካም ነው፣ እነሆም ያማረ ነው፣ እግዚአብሔር በረከትንም ሕይወትንም በዛ ስፍራ ለዘላለም አዟል ብሎ የተነገረው ለዘላለም የሚለው በምን አካላዊ መልክ ተፈጸመ? ምክንያቱም ይሄ ጥላ ነው። በምን አካላዊ መንገድ ተፈጸመ ለሚለው ነገር ወደዛ እንድንመጣ ፈልጌ ነው። በግልጽ አይሁዳዊ የሆነ እሱ አይሁዳዊ አይደለም ይላል ሮሜ ላይ። ነገር ግን በስውር አይሁዳዊ የሆነ እሱ አይሁዳዊ ነው። በግልጽ በስጋ የተገረዘ እሱ መገረዝ አይደለም፣ በመንፈስ የልብ መገረዝ ያገኘ እሱ እውነተኛ መገረዝ ነው ብሎ ይነግረናል። ምክንያቱም እኛ በክርስቶስ በማመን ወደ እውነተኛው የአብርሃም ዘር ውስጥ እንደገባን መጽሐፍ ቅዱስ ይነግረናል። በአንተ አሕዛብ ይባረካሉ የሚለውን የተነገረውን ነገር ማለት ነው። እና አሁን ይሄ በጽዮን ተራራ እንደሚወርድ የአርሞንኤም ጠል ለምለምን የሚሰጥ፣ ልምላሜን የሚሰጥ፣ ሕይወትን የሚሰጥ፣ እንደገና ደግሞ በአሮን ላይ እንደሚፈሰው ያ መልካሙ ዘይት መዓዛችንን መልካም የሚያደርገው ይሄ እውነተኛው የወንድሞች ኅብረት በአዲስ ኪዳን በምን ተተካ ነው ጥያቄ። ማቴዎስ ወንጌል ምዕራፍ 16 ላይ እናወጣና እናነባለን። የሚደንቅ ነገር ነው። እግዚአብሔር ይመስገን። ማቴዎስ ወንጌል ምዕራፍ 16 ላይ ይሄንን ኅብረት እንዴት እንደተካው ታያላችሁ። ኢየሱስም ከቁጥር 13 ጀምሮ አነብላችኋለሁ። ኢየሱስም ወደ ፊልጶስ ቄሳርያ በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቅ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ የተፈታ ይሆናል። ያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። ይህ ክፍል በጣም አስደናቂ ክፍል ነው። በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ። በዚህ ዓለት ላይ ቤተ ክርስቲያን እሰራለሁ፣ የገሃነም ደጆች አይችሏትም ብሎ እግዚአብሔር ተናገረ፣ ኢየሱስ ተናገረ። በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ የተባለው ቤተ ክርስቲያን የተባለችው አክሌሽያ የሚል ነው ቃሉ ራሱ። አክሌሽያ ደግሞ ማለት ምን ማለት ነው? በክርስቶስ አምነው ድነው የተጠሩ የቅዱሳን ህብረት ማለት ነው። እንግዲህ ተመልከቱ፣ በክርስቶስ አምነው ድነው የተጠሩ የቅዱሳን ህብረት አክሌሽያ ምን ይባላል? ቤተ ክርስቲያን ይባላል።
ወንድሞች በህብረት ቢሆኑ መልካም ነው፣ እነሆ ያማረ ነው የተባለው ወንድሞች የተባለው የእግዚአብሔር ሕዝብ እኮ ማለት እኮ። እነዚህ የአብርሃም ዘር የሆኑት ናቸው ወንድሞች የተባሉት። በአዲስ ኪዳን በክርስቶስ አምነው የዳኑ ቅዱሳን ደግሞ እነሱ ደግሞ ወንድሞች ተባሉ፣ ህብረት ተባለ፣ አክሌሽያ ተባለ። ስለዚህ አካሉ በጥላ ይሰራ የነበረው ያ ህብረት አሁን አካሉ ወይም ደግሞ በብሉይ ኪዳን በመዝሙር 133 ላይ ይነገርለት የነበረው ያ ቃል አካል አግኝቶ የተገለጠው በቤተ ክርስቲያን ውስጥ እግዚአብሔር ይመስገን። በዚህች ዓለት ላይ ቤተ ክርስቲያን እሰራለሁ፣ የገሃነም ደጆች አይችሏትም። ይቺ አክሌሻ በአግባብና በስርዓቱ ህብረቷን ከጠበቀች የገሃነም ደጆች አይችሏትም። እሱ ብቻ አይደለም፣ የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታውም ሁሉ በሰማይ የተፈታ ይሆናል ይላል። ይሄ ለሐዋርያው ቅዱስ ጴጥሮስ የተነገረ እሱ ለሱ የተሰጠ ስልጣን አይደለም። በካቶሊክ ይሄ ስልጣን የተሰጠው ለጴጥሮስ ነው። ጴጥሮስ ደግሞ የተሰዋው በሮም ነው። ስለዚህ የሮማ ቤተክርስቲያን ይሄ ስልጣን አላት ብለው እንዴት በተሳሳተ መንገድ እንደሄዱ እናውቃለን። የሮማ ካቶሊክ ቤተክርስቲያን ሊቀ ጳጳሱ ዋናው በጴጥሮስ ስልጣን የሚንቀሳቀስ እንደሆነ አይነት ተደርጎ የሚያጸድቅም የሚኮንንም እሱ እንደሆነ ተደርጎ ከእግዚአብሔር ቃል ስልጣን በላይ ስልጣን ተሰጥቶታል። ግን አንድ ነገር ልንገራችሁ፣ ፈጽሞ ይሄ ክፍል ስለ ጴጥሮስ አይናገርም። ምክንያቱን ልንገራችሁ። ሲጀምር እኔ ማን እንደሆንኩ ትሉኛላችሁ ብሎ ሲጠየቅ ሐዋርያው ጴጥሮስ የመለሰውን መልስ ጴጥሮስን አላስጨበጨበም፣ አላስመሰገነውም። ብራቦ ጴጥሮስ ጎበዝ ጎበዝ አላስባለውም። ጴጥሮስ ይሄ አሁን የተናገርከው ነገር ካንተ ዕውቀት፣ ካንተ መረዳት፣ ካንተ ነገር ያለፈ ነገር ነው። የሰማዩ አባቴ ነው ይህን ምስጢር የገለጠልሃል። እንደዛ ነው ያለው። የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም አለ። ስለዚህ ጴጥሮስን ከሌሎች ሐዋርያት ለየት ያደረገው ነገር ምንድን ነው ካላችሁ የመጣለት መገለጥ ነው እንጂ ስለ ጌታችን ስለ ኢየሱስ ክርስቶስ ያለው መረዳት ከሌሎች ሐዋርያት የተለየ ነገር አልነበረም። ምክንያቱም በኋላም እኮ ሲክደው ሁሉ እንመለከታለን። አንተ ጴጥሮስ ነህ በዚህች ዓለት ላይ ተብሎ የተነገረው ያቺ ዓለት ጴጥሮስ ሳይሆን ጴጥሮስ የተናገረው ያ መገለጥ ነው። ለቤተ ክርስቲያን መመስረት መሰረት የሚሆነው የቱ መገለጥ? ኢየሱስ እሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ የተናገረው እውነት ማለት ነው። ምን ማለት ነው ይሄ ነገር? ምን ማለት ነው ይሄ ነገር? በጣም ይሄን ነገር ልንገራችሁ። ጌታችን ኢየሱስ ክርስቶስ መጀመሪያ የጠየቃቸው ጥያቄ ምንድን ነው? ሰዎች የሰው ልጅ ማን ይሉታል? አንዳንዱ ኤልያስ ይለሃል፣ መጥምቁ ዮሐንስ ይለሃል፣ ከነቢያት አንዱ ይለሃል፣ ከእንደዛና እንደዛ ይለሃል አሉት። ልክ ነው። ሰዎች በሩቅ ክርስቶስን ሲመለከቱት ከሚያደርገው ነገር ተነስተው የራሳቸውን ግንዛቤ ወስደው የእግዚአብሔር ሰው ነው፣ በቃ ምንም የሰይጣን ነው ምናምን እኮ አላሉም። ከእግዚአብሔር ነቢያት መካከል ከእግዚአብሔር አገልጋዮች መካከል ነው የሰየሙት። መጥምቁ ዮሐንስም በጣም የተወደደ ነቢይ የነበረ የሚፈራ ነው። ኤልሳም ኤልያስም ከነቢያቶቹም እንደዚሁ ነው የነበሩት። ሰው ይሄንን understand አድርጓል። ካረገው ነገር የተነሳ ከሚናገረው ነገር የተነሳ እንደዚህ understand አድርገዋል። እናንተ እኔ ማን እንደሆንኩ ትላላችሁ ብሎ ሲላቸው አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ጴጥሮስ ሲናገር ይሄ የሰማዩ አባቴ ነው ይህንን እውነት የገለጠልህ እንጂ አንተ በስጋ ይህን አልተረዳህም፣ ስጋና ደም ይህን አልገለጠልህም ማለት ስጋና ደም ማለት ምን ማለት መሰላችሁ? አንተ ባለህ ማንነት፣ አንተ ባለህ ስብዕና እንደ ሰው ነገሮችን ተረድተህ አገናዝበህ ወደዚህ ደረጃ አልደረስክም ማለት። ምንድን ነው ሚስጥሩ? ክርስቶስ የሚባል መሲህ እንደሚመጣ የእስራኤል ሕዝብ ሁሉ ያውቃል። እስራኤል መሲሁን ትጠብቃለች። በተለይ ክርስቶስ በተገለጠበት ጊዜ ደግሞ የመሲሁ መምጣት እጅግ የሚያስፈልግበት ጊዜ ነው። ለምንድን ነው ካላችሁኝ፣ እስራኤል በሮም ቅኝ ግዛት ስር ስለነበረች፣ ነፃነቷን አጥታ ስለነበረ፣ ልክ በቅኝ ግዛት እንደተያዙ አገሮች እሷም ተይዛ ስለነበረ፣ ይሄ የሚመጣው መሲህ ከዚህ ከቅኝ ግዛት ነፃ ያወጣናል ብለው ይጠብቁ ስለነበረ የነፃ አውጪውን የዚህን የሚጠብቁትን መሪ በጉጉት ነበር ይጠብቁ የነበሩት። ከዚህ የተነሳ እንደውም አንዳንድ ሰዎች ለሮም መንግስት መገዛት ትክክል፣ እኛ የእግዚአብሔር ሕዝብ ነን፣ የእግዚአብሔር መንግስት ወኪሎች ነን፣ እኛ መሪያችን እግዚአብሔር ነው፣ የእግዚአብሔር ሕዝብ ነን፣ ይሄ አሕዛብ ሊገዛን አይገባም ብለው የሚዋጉ ጦር ሰብቀው ጫካ ገብተው የሮምን መንግስት የሚወጉ ነበሩ። አክራሪዎች ነበሩ፣ አንገዛም የሚሉ ነበሩ። አያችሁ፣ ይሄ መሲህ ግን ሲመጣ ከዚህ ከሮም ባርነት ነፃ አውጥቶ የእስራኤልን ባንዲራ ያውለበልባል ብለው ይጠብቁ ነበር። ከዚህ ያለፈ ነገር እስራኤላኖች ከክርስቶስ የሚጠብቁት ነገር አልነበረም። ራሳቸውን የእግዚአብሔር ወገን የእግዚአብሔር ሕዝብ አድርጎ ቆጥረው፣ ነገር ግን ሌሎችን ድንጋይ ይላሉ፣ ውሾች ይላሉ። ትዝ ይላችኋል ኢየሱስ ክርስቶስ ለልጆች የመጣውን ለውሾች አይሰጥም ያላት አሕዛብን ያችን ሴት እስራኤላኖች ሌላውን ከነሱ ወገን ውጭ የሆነውን ውሻ ይሉ ስለነበር ነው። አሕዛብን ጣዖት አምላኪውን ይንቁ ስለነበር ነው። ደቀ መዛሙርት እነዚህ ተከታዮችህ ለምንድን ነው እንደዚህ የሚዘምሩት? ሆሳዕና እያሉ ሲዘምሩ ዝም አስብላቸው ሲብል እነሱ ዝም ቢሉ ድንጋዮች ይጮሃሉ እኮ ያለው ይሄ ጥቁር ድንጋይ ለማለት አይደለም። ይሄ መሬት ላይ ያለው ድንጋይ ለማለት አይደለም። ከአሕዛብ ወገን የሆኑትን በሙሉ ድንጋይ ብለው ስለሚያስቡ ማለት ነው። ቆርኔሌዎስ መገለጥ መጥቶለት ወደ ስምዖን ጴጥሮስ ቁርበት ፋቂ ቤት ውስጥ አስልኮ ጴጥሮስን እኮ ሲያመጣው ጴጥሮስ ከመምጣቱ በፊት የእግዚአብሔር መንፈስ ሚስጥር ገልጦለት ከሰማይ በሸማ በነጠላ በሚመስል ነገር የተለያዩ አራዊቶች የተለያየ ሁለት እግር አራት እግር ያለው በደረት የሚሳብ እንስሳ አለበት። ወደ ታች ይመጣና ከሰማይ ከዚህ አርደህ ብላ ይለዋል። የረከሰ ነገር አልበላም ሲል ሶስት ጊዜ እግዚአብሔር ያጸደቀውን አንተ አታርክሰው ብሎ መጨረሻ ተቀብሎ ወደ ሰማይ የተወሰደው ነገር እኮ ሚስጥሩ የገባው በኋላ ላይ ቆርኔሌዎስ የላካቸው ሰዎች ጴጥሮስን አግኝተው ይዘውት ሄደው መልአክ ተገልጦለት አለቃችን ብለው ሲወስዱት አሕዛብ ቤት ነው ያስገቡት። ሲጠይቃቸው ለምን አስጠራችሁ ሲል ቆርኔሌዎስ በ9 ሰዓት በዘውትር ጸሎቴ ላይ መልአክ ተገልጦ ይሄን ሚስጥር ነገረኝ፣ ሂድና ቁርበት ፋቂ ቤቱ ስምዖን የተባለው ጴጥሮስ አለ አስጠራውና እሱ የመዳን መንገድ ይነግርሃል ብሎ አለኝ ብሎ ሲል ጴጥሮስ ያ ያየው ህልም ያ ያየው ራእይ ገባው ትርጉሙ። ለምን አይሁዳውያን እስራኤላውያን ከነሱ ውጭ የሆነውን በሙሉ የረከሰ ነው ብሎ ይሉ ስለነበረ ፈጽሞ ስለማይነካኩ ማለት ነው። እንደዛ አይነት ራሳቸውን special አድርገው ለይተው ተቀምጠው ስለነበረ ይሄ special አድርጎ ራሱን የሚቆጥረው ህዝብ ግን በቅኝ ግዛት በሮም ባርነት ውስጥ ወድቆ ነበር። እና እንደውም አንዳንዶቹ እኮ ኃይለኛ ሆነው ተነስተው ሁሉ ጦርነት ህዝብ አስከትለው እኮ የሮምን መንግስት ለማጥቃት የሞከሩ ሁሉ ነበሩ። እነዚህ ባርኮርባ የሚባሉት በቃ ተነስተው አማጺ ሆነው ማለት ነው የእግዚአብሔርን ህዝብ ማንም ራሳቸውን ልክ እንደ ክርስቶስ ቆጥረው እንደ መሲህ ቆጥረው ተነስተዋል። ትዝ ይላችኋል ገማልያል ጸሐፍትና ፈሪሳውያን ክርስቲያኖችን ሲያሳድዱ ሲያባርሩ እንዲህ አላቸው፣ ተው ባካችሁ፣ ከዚህ በፊት እከሌ የሚባል ተነሳ፣ ብዙ ተከታይ አፈራ፣ አብሮት ነበሩ፣ ከዛ እሱም ጠፋ ምናምን ሆነ፣ ሌሎችም ተነስተው ነበር፣ እነዚህም ከጌታ ካልሆኑ ይጠፋል እኮ ያለ በየጊዜው የሚነሳ መሲህ ነኝ ባይ ነበረ፣ ነፃ ውጪ ማለት ነው። አሁን ግን እነሱ ክርስቶስ ሲመጣ የጠበቁት በጣም ነፃ የሚያወጣቸው ጀግና የሆነ ነበር። እነሆ ድንግል ትጸንሳለች ወንድ ልጅ ትወልዳለች ተብሎ ስለተነገረ ከየት ነው የሚወለደው ከየት ነው የሚመጣው እያሉ ደህና ቤተሰብ በቃ ንጹህ ቤተሰብ ጥሩ ቤተሰብ ከሚባል ቦታ እንደውም አንዳንድ ልጆቻቸውን እንዳያገቡ ሁሉ እያደረጉ ከዚህ ሰፈራው ምን ደህና ሰው አለና ከማን ይመጣል ብለው ይጠብቁ ነበር። በራሳቸው አጠባበቅ ጀግና ነበር ይጠብቁ የነበሩት። ፈርጣማ ነበር፣ ወኔያም ነገር ነበር ይጠብቁ የነበሩት።
ኢየሱስ ክርስቶስ ግን ሲመጣ እነሱ በጠበቁት መንገድ አይደለም የመጣው። እነሱ ባላሰቡት መንገድ ደካማ መስሎ ነው የመጣው። ምስኪን መስሎ ነው የመጣው። የተናቀ መስሎ ነው የመጣው። የማያምር መስሎ ነው የመጣው። የሕማም ሰው ደዌን ሁሉ የሚያውቅ አይነት፣ የመረጠውን ቤተሰብ ደግሞ እጅግ normal ከሆነ ዝቅተኛ ከሚባል ከአናጺ ቤት ውስጥ ለሙሴ ከታጨች ሴት በመንፈስ ቅዱስ ተጸንሶ መጨረሻ ላይ እሷ አርግዛ ስትገኝ ዮሴፍ ሊተዋት ሲል መልአክ ለእሷም ለእሱም እየተገለጠ ነገሩ ውስጥ ለውስጥ ሰርቶ ከዛ ኢየሱስ ተወልዶ ሲመጣ የተለየ ነገር አልነበረም። ኢየሱስ ተወልዶ ስለ ክርስቶስ መወለድ ይናገር የነበረው ስምዖን ያ ሊቀ ካህኑ ማለት ነው። እንደገና ሐና ያቺ ነቢይ እግዚአብሔር እንደተናገራቸው መሲሁን ሳታይ አትሞትም እንደተባለ ወደ ቤተ መቅደስ ሂዶ ልክ በስድስተኛው ቀን ወደ ቤተ መቅደስ የተወለደውን ልጅ ሲወስዱ ስምዖን ያንን አግኝቶ እኮ እግዚአብሔርን አመስግኗል። ሐናም የተናገረችውን እኮ አይታለች። ይሁን እንጂ ይሄ ሁሉ የሆነው በእግዚአብሔር ፕሮግራም ውስጥ ያሉ ሰዎች ነበር እንጂ የሚያውቁት ማህበረሰቡ ግን አያውቅም ነበር። ከዛ በኋላ ኢየሱስ ክርስቶስ እንደ ማንኛውም ሕፃን በሰፈር ውስጥ እየተጫወተ እየተላላከ ነው ያደገው። ምንም የተለየ በጭንቅላቱ ላይ የሚታይ ብርሃን ወይ ደግሞ ጭቃ እያቦካ ሲጫወት እሱ የሚያቦካቸው ጭቃዎች እና የሚሰራቸው እርግቦች ይበራሉ የሚባል ነገር የለም። የሚበርም ነገር አልነበረም። ወይም ደግሞ በጨረር ላይ ይንሸራተት ነበር የሚል ልክ እሱን የተለየ ፍጡር አድርጎ ለመሳል የሚነገሩ ነገሮች በሙሉ ሰዋዊ እሳቤዎች ናቸው እንጂ እሱ ግን ከእኛ እንደ አንዱ ሆኖ ነው የተወለደው። እንደ አንዱ ሆኖ ነው ያደገው። በጣም የሚገርም ነገር የአባቱን ሙያ ተረክቦ አብሮ በአናጺነት ሲሰራ የነበረ ነው። ደንበኞችን እያነጋገረ ዋጋ እየተነጋገረ ይሰራ የነበረ ነው። በስራው ላይ ጥሩም ደግሞ የሰራቸው ስራዎችን ደግሞ ለምን እንዲያርገ ሰራ ተብሎ ማንም ሰው ማንንም እንደሚቆጣ የሚቆጣ የሚመሰገን የነበረ ሰው ነው የነበረው። ስለዚህ ማንም ሰው መሲሁ ክርስቶስ በመካከላቸው እንደሆነ አላሰበም ነበር። ነገር ግን ኢየሱስ ክርስቶስ 30 ዓመት በሞላው ጊዜ ግን እኔ ክርስቶስ ነኝ አለ። ኢየሱስ ለመሞት የበቃው እኔ ክርስቶስ ነኝ በማለቱ ነው። እንደገና ሐዋርያቶችም ደግሞ ለመጨረሻው መከራና ስደት ለመስቀልም ሞት ማለት በመዘይትም ይሁን በመጋዝም ይሁን በመሰቀልም ይሁን በምናምን ለሞት የበቁት ኢየሱስ ይሄ ኢየሱስ ዮሴፍ ብላችሁ የምትጠሩት እሱ ክርስቶስ ነው ብሎ በመስበካቸው ነው። ተቃዋሚዎቹ ደግሞ የሚሉት ኢየሱስ ዮሴፍ ነው እንጂ ኢየሱስ እሱ ክርስቶስ አይደለም ብለው ነው የተቃወሙት። አያችሁት? በእንዲህ አይነት ሁኔታ ውስጥ ማንም ስለ ክርስቶስ መረዳት በሌለው ጊዜ ውስጥ፣ ምክንያቱም ኢየሱስ የመጣው እስራኤልን ከሮም ባርነት ነፃ ለማውጣት ሳይሆን የሰው ልጅን ከዘላለም ፍርድ፣ ከኃጢአት እስራት፣ ከዲያብሎስ እስራት ነፃ ለማውጣት የመጣ ነው። እሱ እኮ መድኃኔ ዓለም ነው። ለእስራኤል አይደለም የመጣው፣ ለዓለም ሁሉ ሕዝብ ነው የመጣው። በእነሱ ላይ ድንዛዜ ወድቋል። ይሄን understand አላረጉም። ትዝ ይላችሁ ነው በትንሣኤ ቀን እንኳን እሱ ከሙታን ከተነሳ በኋላ ሊያርግ ሲል እንኳን እስራኤላኖች እጃቸውን ዘርግተው የጠየቁት ጥያቄ እስከዛ ድረስ እንኳን ለእስራኤል መንግስትን መቼ ትመልሳለህ ነው ያሉት። ይህ አብ በገዛ ስልጣኑ ያደረገውን ዘመንና ወቅት እናንተ ልታውቁ አልተፈቀደላችሁም ነው ያላቸው። ነገር ግን ላንብልላችሁ የሐዋርያት ሥራ ላይ ምንድን ነው ያለው? ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። ለእስራኤል መንግስትን በዚህ ወራት፣ ምክንያቱም ለምንድን ነው? በስጋው ወራት ምንም እንዳልሆነ ያውቀውታል። ነገር ግን አሁን ከሙታን ከተነሳ በኋላ በክብር በተገለጠበት ጊዜ okay አሁን ነፃ ሊያወጣ ይችላል። ምክንያቱም በትንሣኤ ኃይል ነው ያለው። አሁን ከዚህ በፊት ባላወቅነው አይነት ሁኔታ ውስጥ ነው ያለው። ስለዚህ አሁን እስራኤልን ነፃ ማውጣት ከፈለገ አሁን ነፃ ማውጣት ይችላል። ለእስራኤል በዚህ ወራት አያችሁት? ለእስራኤል ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳም፣ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ።
አብ ተመልከቱ፣ አብ በገዛ ስልጣኑ ያደረገው ወራትና ዘመናትን ታውቁ ዘንድ አብ በገዛ ስልጣኑ ለካ እስራኤልን ለሮም አሳልፎ የሰጠ እግዚአብሔር ነው። እስራኤል እንደ መንግስት በራሷ የምትቆምበት ዘመን አለ። እግዚአብሔር የቀጠረው ዘመን አለ። ያን ወቅት፣ ያንን ወር፣ ያንን ዘመን፣ ያንን ዓመት ለእናንተ ማወቅ አልተሰጣችሁም አላቸው። ታውቃላችሁ፣ ይሄንን ያለው እኮ በመቼ መሰላችሁ? በ33 ዓመተ ምህረት ላይ ነው። እስራኤል ነፃነቷን ያገኘችው መቼ ነው ወገኖች? በ1948፣ almost ከዛ በኋላ ከ1900 ዓመት በኋላ ነው እስራኤል እንደገና ባንዲራዋን ከፍ ያደረገችው። ላለፉት 1900 ዓመት እስራኤል መንግስት አልነበራት፣ ባንዲራ አልነበራት። እንደውም መጽሐፍ ቅዱስ አንዱ ስህተት ነው ተብሎ ይነገር የነበረው በነዛ እስራኤል እንደ መንግስት ባልተቋቋመችበት ጊዜ የሌለ አገርና የሌለ ሕዝብ ይጠራል ተብሎ ነበር። ነገር ግን እግዚአብሔር በፈቀደበት ጊዜና ሰዓት በ1948 የራሱን ሰዎች ራሱ በፈለገው መንገድ እስራኤል መልሳ እንድትቋቋም አደረገ። ዛሬ እንዴት አይነት ጠንካራና ኃይለኛ አስፈሪ መንግስት፣ ትንሽም ብትሆን ጠንካራና ኃይለኛ መንግስት እንደሆነች የምናውቀው ታሪክ። ስለዚህ ለእናንተ ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ምስክሮቼ ትሆናላችሁ አላቸው። የእነሱ ሐሳብና የእግዚአብሔር ሐሳብ ሰማይ ከምድር እንደሚርቅ እንዲሁ የራቀ ነበር። አያችሁ። ስለዚህ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲል በእርግጥም ጴጥሮስ ያንን የተናገረው በጴጥሮስ አማካኝነት መገለጥ እግዚአብሔር ሰጥቶት የእሱን አንደበት ተጠቅሞ ነው እንጂ የጴጥሮስን እውቀትና ብቃት አልነበረም። ምክንያቱም ከዛ መገለጥም በኋላ እኮ ጴጥሮስን ስንመለከተው ጴጥሮስ ከነአያቱ ነው እኮ ቁጭ ብሎ የምናየው ያ አይነት መገለጥ። ምክንያቱም ከዛ በኋላ የሰው ልጅ ታልፎ ይሰጣል ምናምን ብሎ ሲናገር እኮ አይሁንብህ ሲል አንተ ሰይጣን ተብሏል። ደግሞ እዛ ጋር ዞር ብሎ እዛው ምዕራፍ ላይ ይሄ ነው እንግዲህ ያችን ቤተክርስቲያን የሚመሰረተው የትኛው ክርስቶስ ኢየሱስ እሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ፣ አዳኝ እንደሆነ፣ የኃጢአት ስርየት እንደሚሰጥ፣ ሰውን ከእግዚአብሔር ጋር እንደሚያስታርቅ ይሄ እውነት የቤተ ክርስቲያን መሰረት ነው። አክሌሽያ በዛ ላይ ነው የምትመሰረተው። ከተመሰረተው መሰረት ውጭ ሌላ መሰረት አንመስረት፣ እሱም ክርስቶስ ነው የሚለው ለዛ ነው። ስለዚህ ሐዋርያቶች ይሄን መልእክት ይዘው ሂደው ወንጌል ሲሰብኩ ሰዎች በክርስቶስ ሲያምኑ፣ በአዳኝነቱ ሲያምኑ፣ እግዚአብሔር በክርስቶስ በኩል የመዳንን መንገድ እንደሰራ፣ የኃጢአት ይቅርታን፣ የዘላለም ፍርድ በክርስቶስ መስቀል እንደተፈጸመ ሰዎች ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸውን የሚለውን እውነት ሰዎች ሲያምኑ ያን ጊዜ በነዛ ሰው ሕይወት ውስጥ አክሌሽያ ይሆናል፣ ቤተ ክርስቲያን ይሆናል። እግዚአብሔር ይመስገን። ስለዚህ ቤተ ክርስቲያን ማለት የክርስቶስን አዳኝነት፣ የክርስቶስን የኃጢአት ይቅርታ ሰጭነትን አምነው የዳኑ ቅዱሳን ኅብረት ማለት ነው። ይሄ በቀጥታ በብሉይ ኪዳን በመዝሙር 133 ጋር ያለውን የሚተካ አካል ነው። ዛሬ ያለችዋ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን የክርስቶስ አካል ናት። አያችሁ፣ ቅዱሳን የክርስቶስ አካል ነው። ህብረታቸው የክርስቶስ አካል ነው። ይሄ ነው እንደ አካል ሲቆሙ የገሃነም ደጆች አይችሏት። የገሃነም ደጆች የማይችሉት የተቀባን አገልጋይ አይደለም፣ ሐዋርያን አይደለም፣ ነቢይን አይደለም። የተለየ ቅባትና ወርቃማና ሐምራዊ የሚባል ጣጣውን የምንሰማቸው የልክፍት ንግግሮች አይደለም። የገሃነም ደጆች የማይችሏት ቤተ ክርስቲያንን የክርስቶስን አካል ናት። እኛ በአካል ውስጥ ያለን የአካል ክፍሎች ነን። እንደ አካል መንቀሳቀስ ህብረት ያስፈልገናል። ያን ጊዜ የእግዚአብሔር በረከት ያ የተፈቀደው ለዘላለም ታዟል የተባለው በረከትና ሕይወት ያገኘናል። የሚቀጥለው ሳምንት ቀጥልላችኋል የመጨረሻውን ክፍል። እኛ እንደዛ ያንን አይነት ህብረት ፈጥረን በዛ በረከት ውስጥ ለመቀጠል ከኛ ምን ይጠበቃል የሚለውን እነግራችኋለሁ። እግዚአብሔር የሰማነውን ይባርክልን። መልካም ህብረት ይሁንላችሁ። የፈረሱ ህብረቶቻችን ይታደሱ። ከቅዱሳን ጋር ያለን ህብረት እንደገና ይስተካከል። የእግዚአብሔር ቤት የግል ሩጫ አይደለም። በግል የምንሯሯጥበት የግል ብቃት የምናሳይበት አይደለም። እንደ ክርስቶስ አካል በህብረት የምንቆምበት ነው። እግዚአብሔር ዘመናችንን ይባርክ። ጌታ ይባርካችሁ።